ጠላት
ይደምስስላት ጠላት፣
ይደምስስላት ጠላት፣
ይደምስስላት ጠላት።
አጥንት የሚረፍ በክብር፣
አጥንት የሚረፍ በክብር።
ግዳጅ አለብኝ ለሀገር፣
ግዳጅ አለብኝ ለሀገር።
ሆ ብሎ ተነሳ፣
ሆ ብሎ ተነሳ።
ሰራዊት።
ህዝባዊ ሰራዊት።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ጠቅላይ ሚኒስትር አብይ አህመድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ከስልጣን አውርዶት እንደነበረ ታማኝ ሀናን አዲስ ሚዲያ ምንጫችን ገልጾልናል። አቶ ደመቀ መኮንን ለምን በአብይ ከስልጣን እንዲወርዱ ተደረጉ ለምትሉ ነገሩ እንዲህ ነው። ኦነግ ስልጣን ይዞ ሀገሪቱ በኦሮሞ ፖለቲከኞች የበላይነት ትዘወር ዘንድ አማራው በሶስት መልኩ መከፋፈል ነበረበት። ይህንንም እነ አብይ አህመድ አድርጎታል። በነ ሌንጮ ለታና ዲማ ነጎ እየተመሩ ይለናል የመረጃ ምንጫችን። አንደኛው የአማራ ምድር የብልጽግና ስርዓት አባል አመራርና ደጋፊ ሲሆን፣ ሁለተኛው የአማራ ምድር ፖለቲካዊ ጥያቄ ያለው የነቃ የማህበራዊ ሚዲያ ተሳትፎ የሚያደርግ፣ አይኑን አፍጥጦ መንግስትን በየሰከንዱ የሚከታተል፣ ከሀሳብ ግብግብ አልፎ የአማራ ፖለቲካ የሚስተካከለው በፓርቲም በትጥቅም ስለሆነ የኃይልና ዲሞክራሲያዊ ትግል ያስፈልጋል ብሎ የሚያምን፣ ሶስተኛው ደግሞ የግል ኑሮውን የሚገፋ እና ማን መሪ ማን ተመሪ እንደሆነ የማያውቅ የማህበረሰብ ክፍል ተብሎ አማራው በሶስት መደብ ተከፋፍሎ በብልጽግና አስተዳደር ውስጥ ሆኗል ይላሉ። ከመነሻው አማራን በመደብ መክፈሉ ትክክል መስለው የታያቸውና መጠነኛ የሚባል ፖለቲካዊ ትርፍ ያገኙበት ሲሆን፣ ችግር ያመጣው ሂደቱና ሁለተኛው መደብ የአማራ ህዝብ እንዴት ወደ አንደኛው መደብ ማለትም አባል ደጋፊና የብልጽግና ተጠቃሚና ተጠቃሚና አድርገው የሚለው ሂደት ሲሆን፣ አፈጻጸሙም ችግር የፈጠረ በመሆኑ ዛሬ ድረስ እየተስተጓጎለባቸው ያለው መዘዝ እያመጣባቸው ያለው ጉዳይ ነው። ሶስተኛውን መደብ ደግሞ የማንቃት፣ በብልጽግና ርዕዮተ ዓለም የማጥመቅ፣ የማሳተፍ፣ አነስተኛ ጥቅም የማላስና በአብይ እንዲምል አድርጎ የመቀረጽ ሂደት እየተሰራበት ይገኛል ይላሉ ምንጫችን። እዚህ ላይ ሁለተኛውና ጥያቄ ያለው የአማራ ምድር የኦነግ አመራሮችን ወይም ቤተ መንግስቱ ቁጭ ብሎ አብይ አህመድን፣ ሽመልስ አብዲሳን፣ እነ ታከለ ኡማ፣ አዳነች አቤቤ፣ አዲሱ አረጋ፣ አቤ ሳኖ፣ ቀጀላ መርዳሳና ሌሎች የኦነግ ግልገሎች የሆኑ የኦህዴድ ልጆችን ከኋላ ቁጭ ብሎ የሚያማክሯቸው እነ ሌንጮ ለታም፣ እነ ሌንጮ ባቲ፣ እነ ዲማ ነጎ፣ እነ ግርማ ብሩ፣ እነ አለሙ ስሜና እነ አባዱላ ገመዳ እንዲሁም ሌሎች ጉንቱ ኦነጋውያን ጥያቄ ያለውን የአማራ መደብ ማህበረሰብ እንዴት እናዳክማቸው ብሎ ሲመክሩ ሁለት መንገዶችን ለመጠቀም ወሰኑ ይሉናል ውስጥ አዋቂ የሀናን አዲስ ምንጫችን። የመጀመሪያው የአማራ ብልጽግና አመራሮችን የፖለቲካ ጥያቄ ካለውና ስለ አማራነት ከሚታገለው ከህዝባቸው ጋር በማጣላት የሚል ሲሆን፣ ሁለተኛው ደግሞ ራሳችን በስውር ደህንነቶች አማካኝነት ተጽዕኖ ፈጣሪ ሰዎችን እየለየን አንደኛ በጥቅም፣ ሁለተኛ በስደት ከሀገር እንዲወጡ፣ ሶስተኛ ደግሞ በማስፈራራትና በግድያ እንዲሁም በእስርና በሌሎች እርምጃዎች በመውሰድ መቆጣጠር ይቻላል የሚል ልዩ ሀሳብ ይዞ ወደ እርምጃ ገብቷል ይለናል። ቀጥሎ የአማራ ብልጽግና አመራሮችን እርስ በርስ እንዲጣሉና የጎሪጥ እንዲተያዩ እንደማድረግ የጎሪጥ እንዲተያዩ በማድረግ የወከሉት ህዝብ የማማረርና የሚዲያ ዘመቻ እንዲያደርግ እንዲሁም አልፎም ከስልጣን ይውረዱ የሚሉ ዘመቻዎችንና ሰልፎችን እንዲያደርግ ማስቻል የሚሉት እንደ አፈጻጸም የተቀመጡ እቅዶች ናቸው ይለናል ታማኝ ውስጥ አዋቂ ምንጫችንም። ከዚህ በመቀጠልም አቶ ደመቀ መኮንን ለብቻው ጠርቶ በአንተ ቦታ መላኩ አለ ብለን ልንሾመው እንችላለን በማለት ዶክተር ይልቃል ከፋለን በቦታ ሰማ ጥሩነህን የክልሉ ርዕሰ መስተዳድር ልናደርገው እንችላለን በማለት ገዱ አንዳርጋቸውን ሸምግለሃልና ሌላ ሰው ስልጣን መያዝ ያለበት ግዴታ ነው በማለት ተመስገን ጥሩነህን ደህንነት መስሪያ ቤቱ ሪፎርም ስለሚያስፈልገው ወጣት አመራር ከውጭ አምጥተን መሾም አለብን በማለት ላቀ አያሌው ምስጢር እያወጣ ስለሆነ የፓርቲ ማዕከላዊነት አልጠበቅም እናባረራለን በማለት እንዲያውም አቶ ላቀ አያሌውን ከቢሮ ቤተ መንግስት ድረስ አብይ አህመድ አስጠርቶ እንዳስፈራራውና ስልጣን ያውናል ባህርዳር ሄጄ እኔ ወገኔን እደራጃለሁ ውሰደው ስልጣንን በማለት እንደተሰዳደቡ መረጃ የደረሰን ሲሆን፣ ሌሎችንም ከፍተኛ አመራሮችን አንዱ ከሌላው በማናከስ የአማራ ብልጽግና አመራሮች አንዳቸው ከአንዳቸው ለደቂቃም ቢሆን ተማምኖ እንዳይነጋገሩ የማድረጉ ስራ ትልቁ ፕሮጀክታቸው እንደሆነ ምንጫችን ነግረውናል። ከዚህ ቀጥሎ የሚያስገርመው ነገር ከባለስልጣናት ጋር የቅርብ ግንኙነት ያላቸው የሚባሉ የአማራ ባለሀብቶችን በመለየት ባለሀብቶቹ ለፋኖ፣ ለተፈናቃይ፣ ለድሃ ድሃና ለስራ ፈጠራ ለወጣቶችና ለዘመዶቻቸው ሳይቀር ከ100,000 ብር በላይ የሆነ ገንዘብ እንዳይሰጡ የመጨረሻ ማስጠንቀቂያ እንዲሰጣቸውና ይህንን ካደረጉ ከመንግስት የተበደሩትን ገንዘብ በአስቸኳይ መልሱ በሚል የሀብት ውርስ እንዲደረግባቸው የሚለው ደግሞ የአማራ ባለሀብቶች ላይ አንገታቸው ላይ ገመድ ያስገባበት ዋና ስልቱ ስለመሆኑ የመረጃ ምንጫችን አብራርቶልናል። ታዲያ እዚህ ላይ አቶ ደመቀ መኮንን ለምን ከስልጣን ሊባረሩ ነበር ለምትሉ፣ ደመቀ መኮንን ከብዙ የአማራ ባለሀብቶች ጋር የቅርብ ግንኙነትና ንክኪ ስላላቸው የተረፉ ቢሆንም አብይ አህመድ ደመቀን አባሮ ሌላ ሰው ለመሾም ያነሳሳቸው ዋና ነጥብ በየጊዜው ወደ አማራ ክልል እየሄድክ ስለ ብልጽግናና ስለ እኔ ጥሩ ንግግር ስታደርግ አይቼ አላውቅም። በአደባባይም ስለ እኔ ምስክርነት ሰጥተህ አታውቅም። በአጭሩ አንተ በዚህ አገዛዝ ደስተኛ እንዳልሆንክ ብዙ መረጃዎች እየደረሱኝ ስለሆነ እድል ካገኘ ልትገለብጠኝ ትችላለህ በማለት እንደሆነ ምንጫችን ለሀናን አዲስ አስረድቶናል። ከዚያም አብይ አህመድ አቶ ደመቀ መኮንን ከስልጣን እንዳወረዱት የሰሙት አቶ ግርማ ብሩ፣ አቶ አለሙ ስሜና አባዱላ ገመዳ ለአብይ ቀጥታ ይህንን ሰውዬ ዛሬ ብናባረረው አንደኛ በምዕራባውያን ዘንድ ተወዳጅነት ያለው ሰው በመሆኑ በዓለም አቀፍ አደባባይና ተቋማት ላይ ያጋልጠናል፣ ሁለተኛ የአማራ ባለሀብቶችን ያሳምጽብናል፣ ሶስተኛ ወጣቱን ለትግል ያነሳሳብን ስለሚችል ብንተው ይሻላል፣ እረፍ ነገር አታበላሽብን በማለት እንደነገሩትና አቶ ደመቀንም ወደ ቦታ ተመለስ እንዳሉት ምንጫችን ለሀናን አዲስ አስረድቶናል። ከ55 ዓመት በላይ የፈጀው የኦነግ ሀገር የመምራትና ታላቋን ኦሮሚያ የመገንባት ሂደት ዛሬ ላይ በእነ አብይ አህመድ፣ ሽመልስ አብዲሳ፣ አዲሱ አረጋ፣ አለሙ ስሜ፣ ግርማ ብሩ፣ አዴ ሳኖ፣ አባዱላ ገመዳ፣ አዳነች አቤቤ፣ ታከለ ኡማ፣ ደመላሽ ገብረ ሚካኤል፣ ቀጀላ መርዳሳ፣ ፈቃዱ ተሰማ፣ ጫልቱ ሳኒ፣ ካሳሁን ጎፌ፣ አበራ ወርቁ፣ ታዬ ደንዳና በሌሎችም ዘመን ፍሬ አፍርቶ ይኸው ከጫካ እስከ ቤተ መንግስት ድረስ መሪ አማካሪ ሆኖ ጸረ አማራነታቸውን በተግባር እያሳዩ የሚገኙበት ጊዜ ላይ ተደርሷል። ምን ታመጣለህ አማራ እያሉ እንደሆነም አውቀ የአማራ ብልጽግና ከፍተኛ አመራሮችን ደመቀ መኮንን፣ አብርሃም አለኸኝ፣ አገኘሁ ተሻገር፣ እነ ፋንታ ደጀን፣ መላኩ አለበል፣ እነ ሰማ ጥሩነህ፣ ግርማ የሺጥላ፣ ተመስገን ጥሩነህ፣ እነ ላቀ አያሌው፣ እነ ጌቾ ጀንበር፣ እነ ገዱ አንዳርጋቸው፣ እነ ዮሐንስ ቧያሌው ደህና ናቸው ወይ? ጠይቋቸው እስኪ። በሌላ መረጃም ጠቅላይ ሚኒስትሩ በፓርላማ በቀጣይ የሚያሰጋን አዲስ አበባ ነው በማለት የወለጋን አጀንዳ ለማስቀየር ሞክረዋል። በከፊል የመንግስት ባለስልጣናት የሚደገፈው ኦነግ በወለጋ በአማራዎች ላይ እየተፈጸመ ያለውን የዘር ማጥፋት በተመለከተ ማብራሪያ ለመስጠት በፓርላማ የተገኙት ጠቅላይ ሚኒስትሩ ከጉዳዩ ጋር ተያያዥነት የሌላቸው በርካታ ጉዳዮችን አንስቷል። በአዲስ አበባ 6 የሽብር ጥቃቶች ተሞክረዋል ሲሉም ተደምጧል። ጠቅላይ ሚኒስትሩ በከተማዋ የሚኖሩ አንዳንድ የእስልምና እምነት ተከታዮችን በሽብር ድርጊቱ ሞካሪነት ወንጅሏል። ሙስሊም ነኝ ብሎ ጀልቢያ ለብሶ ቦምብ ይወረውራል። በዚህ ሳምንት አዲስ አበባ ውስጥ 6 የሽብር ሙከራ አክሽፈናል። ባንዳው ኦነግ ብቻ አይደለም፣ አዲስ አበባም ባንዳ አለ፣ በየመጅሊሱ የሚሸቅል ማለት ነው በማለት ገልጿል። በቀጣይ የሚያሰጋን አዲስ አበባ ነው። ለገጣፎ ላይ ብቻ 55 አሸባሪ ትናንት ይዘናል። አዲስ አበባ በየቀኑ ቦምብ እየያዝን ነው ሲሉ በከተማዋ ነዋሪዎች ላይ ጭንቀትን የሚያባብስ አባባል ጨምሯል። በአማራ ሕዝብ ላይ እየደረሰ ያለውን የዘር ፍጅት የብሔራዊ ደህንነት ስጋት ስለመሆን ወይም አለመሆኑ ብሎም መንግስታቸው ጅምላ ጭፍጨፋውን እስከ መቼና እንዴት እንደሚያስቆመው ለቀረበላቸው ምላሽ ከመስጠት ተቆጥቧል። በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጽዳት የንጹሐን ሞት በማለት አድበስብሶታል። እናንተ በየሳምንቱ መርዶ ትሰማላችሁ፣ እኛ ግን በየቀኑ በየሰዓቱ እንሰማለን በማለት ለመገናኛ ብዙሃን ያልደረሱ ሌሎች ጅምላ ጭፍጨፋዎች እንዳሉም ፍንጭ ሰጥቷል። ሽብር በኢትዮጵያ ብቻ ያልተከሰተ ዓለም አቀፍ ስጋት ሆኖ የጠቀሱት ጠቅላይ ሚኒስትሩ ለወለጋው የአማራ ጭፍጨፋ የዘገባ ሽፋን መስጠቱን ባሉታዊ ገጽታ በማቅረብ በተለይ አሜሪካን ከፍተኛ ሽብር ሰለባ አስመስሎ አብራርቷል። በኒውዮርክ፣ በዋሽንግተን ዲሲ፣ በፊላደልፊያ፣ በቺካጎ ወዘተ የሽብር ጥቃቶች በተደጋጋሚ እንደሚፈጸሙም ጠቅሷል። በመሆኑም በኢትዮጵያ ቢፈጸም አይደንቅም የሚል አንድምታ ያለው መደምደሚያ ነው ጠቅላይ ሚኒስትሩ እየሰጡትም። የተከበራችሁ የሀናን አዲስ ቤተሰቦቻችን subscribe፣ like እና share በማድረግ የሀናን አዲስ ሚዲያ ቤተሰብ እንዲሆኑም ጠይቃለንም። ማንኛውም አይነት የዝግጅት ጥቆማ፣ ቅሬታና አቤቱታ ሲኖራችሁ ለሀናን አዲስ ብታደርሱን እኛም መልሰን በመላው ዓለም ወደሚገኙ ቤተሰቦቻችን የምናደርስ መሆኑን እንገልጻለን። ሰላም፣ ቸር ሰንብቱ።